በሲንሲናቲ የጅምላ ተኩስ ሶስት ኢትዮጵያውያን ተገደሉ። በአሜሪካን በኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለ አካባቢ እሁድ ከሰዓት በኋላ በተፈጸመ የጅምላ ተኩስ የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛ እና የ20 ዓመቷ ፌቨን አዱኛ የተባሉ ሶስት ኢትዮጵያውያን መገደላቸውን የሲንሲናቲ ፖሊስ አስታወቀ። ሁለቱ እህትማማቾች ኤደን እና ፌቨን አዱኛ በጉድ ሳማሪታን ሆስፒታል የፋርማሲ ቴክኒሽያኖች እንደነበሩ ታውቋል። ሁለት ተጎጂዎች በቦታው ላይ ሕይወታቸው ያለፈ ሲሆን ሶስተኛው ደግሞ በሆስፒታል ውስጥ እያለ መሞቱ ተረጋግጧል። ተጠርጣሪው ታጣቂ ራሱን ለማጥፋት ከሞከረ በኋላ ቆስሎ ወደ ሆስፒታል ቢወሰድም ስለ ሁኔታው ተጨማሪ መረጃ አልተሰጠም። ከአባይ ግድብ ጋር ተያይዞ የተሰራው ሰው ሰራሽ ሐይቅ ግዝፈት ይፋ ሆነ። በግድቡ ምክንያት የተፈጠረው የሰው ሰራሽ ሐይቅ የቆዳ ስፋት 1874 ስኩዌር ኪሎ ሜትር ነው ተባለ። ከግድቡ ጫፍ እስከ ሐይቁ ጫፍ 240 ኪሎ ሜትር ርቀት አለው። ይህ ማለት ከአዲስ አበባ ሐዋሳ ማለት ነው። ይህ የሐይቁ ስፋት የአዲስ አበባን አጠቃላይ የቆዳ ስፋት በ3.5 እጥፍ ይበልጣል ተብሏል። በተጨማሪም የዚህ ሰው ሰራሽ ሐይቅ ስፋት ዘጠኝ ሀገራትን ይበልጣል። ማልታ፣ ሲሸልስ፣ ኮሞሮስ፣ ሲንጋፖር፣ ሆንግ ኮንግ የመሳሰሉት ሀገራት በቆዳ ስፋት ይበልጡታል። በሐይቁ ምክንያትም የተፈጠሩ ደሴቶች በኢትዮጵያ ዋና ዋና ነገስታት ተሰይሟል። እነዚህም ንግሥት ዘውዲቱ ደሴት፣ አፄ ኃይለሥላሴ ደሴት፣ ምኒልክ ደሴት፣ አባጅፋር ደሴት የመሳሰሉት ይገኙበታል። ብርሃንና ሰላም ከህትመት ገበያ ሊወጣ ነው። ብርሃንና ሰላም ከህትመት ገበያ ወጥቶ ወደ አዳዲስ ዘርፎች ላይ እንዲያተኩር ማሳሰቢያ ተሰጠው። ብርሃንና ሰላም ማተሚያ ድርጅት ከጊዜ ወደ ጊዜ እየቀነሰ ከመጣው የህትመት ገበያ በመውጣት ትኩረቱን ወደ አዳዲስና ትርፋማ ዘርፎች ላይ እንዲያደርግ በኢትዮጵያ ኢንቨስትመንት ሆልዲንግስ እንደተመከረ ካፒታል ያገኘው መረጃ ያመለክታል። ምንም እንኳን ድርጅቱ ባለፉት ዓመታት ትርፋማ ሆኖ ቢቀጥልም ለዘላቂነት ሲባል ከህትመት ባሻገር ያሉ አማራጮችን ማየት አስፈላጊ እንደሆነም ታምኖበታል። ባለፉት ዓመታት ብርሃንና ሰላም ከ178.7 ሚሊዮን ካሬ ሜትር በላይ የንግድና የጸጥታ ሰነዶች በማተም ከጠቅላላ አቅሙ 92% ተጠቅሟል። በተጨማሪም ከኢንዱስትሪው ለውጦች እና ከአቅርቦት ሰንሰለት መስተጓጎሎች ባሻገር ከግብር በፊት 606 ሚሊዮን ብር ትርፍ በማስመዝገብ ከዓመታዊ ኢላማው 98% ማሳካቱ ተገልጿል። ይሁን እንጂ ይህ ስኬት ቢኖርም ኢትዮጵያን ኢንቨስትመንት ሆልዲንግስ ድርጅት በጊዜ ሂደት ሊቀንስ ከሚችለው የህትመት ገበያ ቀስ በቀስ እንዲወጣና የወደፊት ትርፋማ ሊሆኑ በሚችሉ ሌሎች የንግድ መስኮች ላይ እንዲያተኩር አሳስቧል። ይህ ስልታዊ ለውጥ የድርጅቱን ተወዳዳሪነት ዘላቂነት እንደሚያጠናክር ኢትዮጵያ ሆልዲንግስ ማብራሪያውን አስገንዝቧል። አደንዛዥ ዕፅ ለወጣቶች ሲሸጥ የነበረው ግለሰብ በቁጥጥር ስር ዋለ። በደቡብ ምዕራብ ኢትዮጵያ ሸካ ዞን ማሻ ከተማ 02 ቀበሌ እንደ አንድ ወጣት በወረቀት ጠቅልሎ አደንዛዥ ዕፅ በመሸጥ እያለ ህብረተሰቡ ለፖሊስ ጥቆማ ማድረግን የከተማ ፖሊስ አስታውቋል። ፖሊስ በደረሰው ጥቆማ መሰረትም ተከሳሽ በትንንሽ ወረቀቶች ጠቅልሎ አነስተኛ መጠን ያላቸውን በተለምዶ ጋንጃ እየተባለ የሚጠራው አደንዛዥ መሰል እጽ ሲሸጥ እጅ ከፍንጅ መያዙን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀነ አሰፋ ለብስራት ሬዲዮ ተናግሯል። በመሆኑም ወጣቶች አደንዛዥ እጽ ከመጠቀምና ከማስጠቀም ራሳቸውን ሊጠብቁ እንደሚገባና ተከሳሽ በቁጥጥር ስር ውሎ የክስ መዝገቡ በመጣራት ላይ ይገኛል ተብሏል። በቀጣይ በዞኑ በድብቅ አደንዛዥ እጽ በመደለል፣ በመሸጥና በማጓጓዝ ላይ የሚሳተፉ ግለሰቦች ላይ አስፈላጊውን እርምጃ እንደሚወስድ ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግሯል። አዲስ አበባ የመምህራን ቤት ግንባታ መዘግየቱ ጥያቄ አስነሳ። የግል ትምህርት ቤቶች መምህራን ተጠቃሚ እንዲሆኑ ተጠይቋል። በአዲስ አበባ በመንግስት ትምህርት ቤቶች የሚያስተምሩ መምህራን የቤት ግንባታ በመዘግየቱ ጥያቄ አቀረቡ። ጥያቄው የቀረበው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በእውቀትና ክህሎት የዳበረ ትውልድ በማፍራት ኢትዮጵያን ተምሳሌት አገር እናደርጋለን በሚል መሪ ሀሳብ ነሐሴ 26 እና 27 ቀን 2017 ዓ.ም ባካሄደው 32ኛ ከተማ አቀፍ የትምህርት ጉባኤ ላይ ነው። በጉባኤው በ2017 በጀት ዓመት በትምህርት ዘርፍ በተከናወኑ ስራዎችና በ31ኛው የትምህርት ጉባኤ አቅጣጫ ላይ መሰረት ተደርጎ በቀረበ ሪፖርት፣ በተማሪዎች ውጤት ትንተና እንዲሁም በ2018 ዓ.ም. የትምህርት ዘመን የዘርፉ የትኩረት መስኮች ላይ ውይይት ተካሂዷል። ከሪያድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ የተሰጠ ዜና መግለጫ። በሪያድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ ከሳውዲ አረቢያ ስለሚመለሱ ኢትዮጵያውያን ዜጎች መግለጫ አውጥቷል። ኤምባሲው በሳውዲ አረቢያ ውስጥ ያለ ሕጋዊ መኖሪያ ፈቃድ የሚኖሩ ኢትዮጵያውያን ዜጎች በፈቃደኝነት ወደ ሀገራቸው እንዲመለሱ ደግሞ አሳስቧል። በመግለጫው መሰረት በፈቃደኝነት ለሚመለሱ ሰዎች የሳውዲ አረቢያ መንግስት ምንም አይነት ሕጋዊ እርምጃ እንደማይወስድም ተገልጿል። ይህ በፈቃደኝነት የመመለስ የመጨረሻ ቀነ ገደብ የመጀመሪያ መስከረም 03 2025 ተብሎ ተወስኖ ነበረ። ኤምባሲው ይህን የጊዜ ገደብ የሚያልፉ ዜጎች ሕጋዊ ችግሮችን ሊያጋጥሟቸውና ወደ ኢትዮጵያ ለመመለስም አስቸጋሪ ሁኔታዎች ሊፈጠሩ እንደሚችሉ አሳስቧል። መግለጫው ከዚህ የጊዜ ገደብ ውጪ ለሚከሰቱ ችግሮች ኤምባሲው ኃላፊነት እንደማይወስድ በግልጽ አስቀምጧል። ኤምባሲው የመግለጫው በሳዑዲ አረቢያ ውስጥ ላሉ ሕጋዊ የመኖሪያ ፈቃድ ለሌላቸው ኢትዮጵያውያን ዜጎች ሁሉ የመጨረሻ ማስጠንቀቂያ ሲሆን፣ ምንም አይነት ቅጣት ሳይደርስባቸው ወደ ሀገራቸው ለመመለስ ይህን የመጨረሻ እንዲጠቀሙበት ያሳስባል። በባቲ ከተማ አዲስ ክልከላ ተጥሏል። በአማራ ክልል የኦሮሚያ ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት ነሐሴ 27 2017 ዓ.ም ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችን ጥሏል። በከተማዋ የሰውን እንቅስቃሴ በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የከተማ የሶስት እግር ተሽከርካሪ ወይም ባጃጅ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑ ተገልጿል። ይህን ታሳቢ አድርጋችኋል፣ በጊዜ ግቡ ተብሏል። ማንኛውም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለና ሰዓቱን አልፎ የተገኙትም ለቅጣት እንደሚዳረጉ ማሳሰቢያው ተላልፏል። ምክር ቤቱ ውሳኔዎች ተላልፎ የተገኘ ማንኛውም አካል በሕግ ጥላ ስር በመቆየት ተጠያቂ ይደረጋል ሲል አስጠንቅቋል። ውሳኔዎቹ ከቀን 28 12 2017 ጀምሮ ተግባራዊ የሚደረጉ እንደሆነም ተመላክቷል። ትናንት ጀምሮ ገቢራዊ መሆን የጀመረው በገንዘብ ሚኒስቴር ይፋ የተደረገው ተጨማሪ እሴት ታክስ ስለመመዝገብ የወጣ መመሪያ፣ መመሪያ ቁጥር 1104/2017 ምን ይላል? መመሪያው የተጨማሪ እሴት ታክስ ፍትሐዊ እንዲሆን ለማድረግ ድርጅቶች እና ቅይጥ አቅርቦት ያላቸው ታክስ ከፋዮች የሚኖርባቸውን የመመዝገብ ግዴታ መወሰን አስፈላጊ ሆኖ መገኘቱ፣ እንዲሁም ዓመታዊ ግብይታቸው ከብር 2 ሚሊዮን ብር ቢያንስ በገቢ ግብር አዋጅ በተጠቀሰው መሰረት የደረጃ ለ ግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ እንዲመዘገቡ ማድረግ አስፈላጊ ሆኖ መገኘቱ ምክንያት መውጣቱን ይጠቅሳል። በመመሪያው መሰረትም በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 አንቀጽ 12 መሰረት የሚከተሉትን ታክስ ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ አለባቸው። አንደኛ፣ በገቢ ግብር አዋጅ ቁጥር 979/2008 እንደተሻሻለው በተደነገገው መሰረት ሀ የደረጃ ሀ ግብር ከፋዮች፣ ለ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች፣ ሐመሩ ሐ በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች። ሁለተኛ፣ ታክስ የሚከፈልበትና በታክስ ነፃ የተደረገውን የጠቅላላ አቅርቦት ድምር ከብር 2 ሚሊዮን በላይ የሆነ ማናቸውም ታክስ ከፋይ ለተጨማሪ እሴት ታክስ መመዝገብ ይገደዳሉ። በመመሪያው በተጠቀሰው መመዝገቢያና ታክሱን መሰብሰቢያ ጊዜ መሰረት መመሪያው ከወጣበት ነሐሴ 27 2017 ጀምሮ ለተጨማሪ እሴት ታክስ ለመመዝገብ የሚገደዱ ነባር ታክስ ከፋዮች ለታክሱ መመዝገብ አለባቸው ተብሏል። መመሪያው የተመለከቱ ታክስ ከፋዮች ከተመዘገቡበት ቀን ጀምሮ ለገበያ በሚያቀርቧቸው ታክስ የሚከፈልባቸው ዕቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚኖርባቸው ቲክቫህ ኢትዮጵያ ከመመሪያው ተመልክቷል። ይህ ሪያሊቲ ሚዲያ ነው።